ሰላም ለእናንተ ይሁን የእግዚአብሔር ውድ ቤተሰቦች፣ በዓለም ዙሪያ ያላችሁ ቅዱሳን እንደምን አላችሁ? ሰላም ሰነበታችሁ። የእግዚአብሔር ስም የተባረከ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ስለ እኛ ኃጢአታችን ሞተልን በመስቀል ላይ። የኢየሱስ ክርስቶስ ደግሞ ሞትን አሸንፎ ተነሳ። የኢየሱስ ክርስቶስ ደግሞ መነሳት ብቻ አይደለም፣ ወደ ሰማያት አድርገው በአብ ቀኝ ተቀምጧል። ዛሬም ስለኛ ይማልዳል፣ ደግሞም በክብር ይመለሳል። ሃሌሉያ። ኢየሱስ ክርስቶስ ዳግመኛ ይመለሳል። ኢየሱስ ክርስቶስ ተመልሶ ሲመጣ እኔና እናንተ ወገኖቼ ወይ ሃሌሉያ፣ ያስጨነቀን ሁሉ ይጨነቃል፣ ያወከን ሁሉ ይታወካል። ያስጨነቀን ገዢ እግዚአብሔር አምላክ አሳልፎ ይሰጠናል። ምን ማለት ነው? የዚህ ዓለም የጨለማን ገዢ ዲያብሎስ ይታሰራል። እኛ ደግሞ በሺህ ዓመት መንግስት ከጌታ ጋር አብረን እንከብራለን፣ አብረን ደግሞ እነግሳለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄን የሰጠን፣ ይሄን እድል የሰጠን እግዚአብሔር ስሙ ይባረክ። መንግስትን ወራሽ ያደረገን። ለዛ ነው መንግስት ትምጣ ብላችሁ ጸልዩ፣ መንግስት ያንተ ናት ብላችሁ ጸልዩ ያለን። ስለዚህ መንግስት የእግዚአብሔር ናት፣ አሳልፎ ይሰጠናል። በእግዚአብሔር መንግስት ሰላም አለ። በእግዚአብሔር መንግስት እረፍት አለ። በእግዚአብሔር መንግስት ጥበቃ አለ። በእግዚአብሔር መንግስት ሙሉ ጤና፣ ሙሉ ሰላም፣ ሙሉ አርነት፣ ሙሉ ነፃነት፣ ሙሉ ብልጽግና፣ ሙሉ መፍትሄ አለ። የጽድቅ መንግስት ስለሆነ፣ የእውነት መንግስት ስለሆነ ይሄ መንግስት ለዘላለም ይቆማል። ይሄ መንግስት ማንም አያናውጠውም። የእግዚአብሔር ስም የተባረከ ይሁን ለዘላለም። ለዚህ ያበቃን ጌታ፣ ዳግመኛ የወለደን፣ ልጆቹ ያደረገን፣ ከነገድ ከቋንቋ ከወገን ሁሉ ዋጅቶ ለአባቱ ልጆች ላደረገን ለኢየሱስ ክርስቶስ ክብር ይሁን። አሜን፣ ሃሌሉያ። ለዛ ነው ጌታ ኢየሱስ ምን አለ በማቴዎስ ምዕራፍ 13 ላይ? እነሆ ለእናንተ ግን የእግዚአብሔር መንግስት የማወቅ ምስጢር ተሰጥቷቸዋል፣ ሌሎች ግን አላወቁም አለ። የእግዚአብሔር መንግስት ምስጢር እንድናውቅ እግዚአብሔር አይኖቻችን ከፈተ። ከስንት ባለጠጎች፣ ከስንት ባለ አዋቂዎች፣ ከብዙ ጥበበኞች እግዚአብሔር ሰውሮ ለእኛ ይሄን መዝገብ፣ ይሄን በዘመናት ተሰውሮ የነበረው ለእኛ ለቅዱሳን ገለጠው። በምኑ? በመንፈስ ቅዱስ አማካይነት። የጌታ ስም የተባረከ ይሁን። ዛሬ ደግሞ የሳምንቱን መጽሐፍ ቅዱሳችን ጥናት እናካሄዳለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ቃሉን ደግሞ እንዲያስተምረን አብረን ጸልያለን። የዘላለም አባት እግዚአብሔር ሆይ፣ የቃልህ ገበታ በፊታችን ቀርቧል። በእምነት እንድንበላ አይኖቻችን አብራ። መንፈስ ቅዱስ ሆይ ከኛ ጋር ስላለ እህቶቼ ወንድሞቼን ሁሉ ባሉበት ንካ። መንፈስ ይለፍባቸው። ቃልህ መንፈስ ነውና ቃልህ ያጥባል፣ ቃልህ ይቀድሳል፣ ቃልህ ያነጻል፣ ቃልህ ይቀባል። በኢየሱስ ክርስቶስ ስም ጸለይን፣ አሜን። ኢየሱስ ክርስቶስ ጌታ ነው። የንባብ ክፍላችን ዛሬ ዮሐንስ ወንጌል ምዕራፍ 20 ነው የሚሆነው። ዮሐንስ ወንጌል ምዕራፍ 20 እስከ 20 ድረስ ዛሬ መተናል። የጌታ ስም የተባረከ ይሁን እና ባለፈው ጊዜ ከቁጥር ምዕራፍ 1 ጀምረን እስከ 19 ጀመር፣ ዛሬ 20 እንጨርሳለን። በሚቀጥለው ሳምንት ጌታ ቢፈቅድ ደግሞ ብንኖር፣ ጌታ ካልመጣ ወደ 21 እንገባለን። ከዛ በኋላ የሐዋርያት ስራ ለመግባት በጣም እኔ ቸኩያለሁ፣ ጓጉቻለሁ። በጣም እግዚአብሔር እዛ ትልቅ የሆነ revival አዘጋጅቶልናል። የጌታ ስም የተባረከ ይሁን። እስካሁን ድረስ ቃሉ ሲመግበን ነበር። አሁን ደግሞ ወደ revival፣ ወደ ክብር ውስጥ እንገባለን። የጌታ ስም ይባረክ። በሳምንቱ ሁሉ የምትከታተሉ እህቶቼና ወንድሞቼ እንዲሁም ደግሞ አዳዲሶች ካላችሁ ደግሞ welcome እንላለን። እንኳን ደህና መጣችሁ። ኢየሱስ ክርስቶስ ለእናንተ ሞቶላችኋል። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ በደሙ ለማጠብ እናንተን ደግሞ ፈቃደኛ ከሆናችሁ ዛሬ ንስሐ ብትገቡ፣ ኢየሱስ ክርስቶስ የሕይወታችሁ ጌታ ብታደርጉ እሱ የሕይወታችሁ ንጉሥ ይሆናል። የዘላለም ሕይወት ይሰጣችኋል። በሕይወት መዝገብ ስማችሁም ይጻፋል። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ እንደሞተላችሁ እንደተነሳና ሞትን አሸንፎ በድል አድራጊነት ወደ ሰማያት እንዳረገ በክብር እንደሚመጣ ልመሰክርላችሁ እወዳለሁ ለአዲሶቹ። ስለዚህ subscribe አድርጉልን፣ እንደገና comment ጻፉልን፣ እንደገናም ደግሞ ማድረግ የሚገባችሁን ነገር እንድጸልዩልን እንፈልጋለን። ጌታ ይመስገን። ነባሮቹ ባላችሁበት እንድትባርኩ እንድትጸልዩልን እንፈልጋለን። ጌታ ይባርካችሁ። እንደገና comment መስጠታችሁን እንዲሁም ደግሞ link ማድረጋችሁን እንዳታቆሙ ለማለት ፈልጌ ነው። ንባባችን እንጀምራለን። ምዕራፍ 20 ቁጥር 1 ጀምሮ እስከ 31። ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር ወጥታች፣ ድንጋይም ከመቃብር ተፈንቅሎ አየች። እየሮጠች ወደ ስምዖን ጴጥሮስ ሄደ፣ ኢየሱስ ይወደው ወደ ነበረው ሌላው ደቀ መዛሙርት ማለት ዮሐንስ ማለት ነው። መጥታ ጌታን ከመቃብር ወስደውታል፣ ወዴት እንዳኖሩት አናውቅም አለቻቸው። ስለዚህ ጴጥሮስም ሌላውም ደቀ መዛሙርት መጥተው ወደ መቃብሩ ሄዱ፣ ሁለቱም አብረው ሮጡ ይላል። ሌላውም ደግሞ ደቀ መዛሙርቱ ከጴጥሮስ ይልቅ ፈጥኖ ወደ እርሱ ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅ ብሎ ሲመለከት የተልባ እግር ልብስ ተቀምጦ አየ። ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብርም ገባ። የተልባ እግርም ልብስም ተቀምጦ አየ። ደግሞ በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግር ልብስ ጋር ተቀምጦ እንዳልነበር አየ። በዚያን ጊዜ አስቀድሞ ወደ መቃብር የመጣውን ሌላው ደቀ መዛሙርት ደግሞ ገባ፣ አየ፣ አመነም። ከሙታን ይነሳ ዘንድ እንዲገባው የሚለውን መጽሐፍ ቃል ገና አላወቁም ነበርና ይላል።
ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብሩ በስተ ውጭ ቆማ ነበረ። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላው በእግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ይህም ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስ እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደው እንደሆነ ወዴት እንዳኖረው ንገረኝ፣ እኔ ወስደዋለሁ አለችው። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሂደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታ እንዳየች ይህን እንዳላት ለደቀ መዛሙርቱ ነገረች። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ይህም ብሎ እጆቹን ጎኑን አሳያቸው። ደቀ መዛሙርቱን ጌታን ባዩ ጊዜ ደስ አላቸው። ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህም ብሎ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። ነገር ግን ከ12ቱ አንዱ ዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹ ደቀ መዛሙርቱ ግን ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየው፣ ጣቴን በችንካሩ ምልክት ካላገባው፣ እጄን በጎኑ ካላገባው አላምንም አላቸው። ከሳምንቱ ከ8 ቀን በኋላ ደቀ መዛሙርቱም ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆቹም ተዘግተው ሳሉ ኢየሱስ መጣና በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ከዚያ በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህን አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስ ስላየኸኝ አምነሃል። ሳያዩ የሚያምኑ ብፁዓን ናቸው። ሳያዩ የሚያምኑ ብፁዓን ናቸው፣ የተባረኩ ናቸው ማለት ነው። ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ክብር ለጌታ ኢየሱስ ይሁን። ባለፈው ጊዜ ሳምንት ያየነው ምንድን ነበር? ኢየሱስ ክርስቶስ እንደ ወንበዴ አግኝተው ምን አደረጉት ይላል? ደበደቡት፣ በጥፊ መቱት። ከዛም በኋላ ዘበቱበት። ከዛም በኋላ በጲላጦስ ፊት ያላደረጉት ነገር የለም፣ በአሕዛብ መካከል። ከዛም በኋላ ወስደው ደበደቡት እና ገረፉት። ከዛም በኋላ በመስቀል ላይ ወስደው ሰቀሉት። ኢየሱስ ክርስቶስ ሁሉ ነገር እንደተፈጸመ አልቆ እንደተፈጸመ አወቀና ተፈጸመ ብሎ ነፍሱን ለአባቱ ሰጠ። ክብር ለጌታ ይሁን። ከዛ በኋላ ወስደው እንደቀበሩት ባለፈው ጊዜ አይተናል እና ማቴዎስ ዮሴፍ ማቴዎስ የአርማትያስ ዮሴፍ እና እንደገና ደግሞ በሌሊት የመጣው ኒቆዲሞስ ሂደው እንደቀበሩት እዛ ሰው ባልተቀበረበት መቃብር በአትክልቱ ስፍራ እንደቀበሩት እናያለን። ባለፈው ጊዜ አይተን እና አሁን ሁለተኛው ግን የምንመለከተው አሁን ኢየሱስ ክርስቶስ ተቀብሯል። ግን አንድ ወዳጅ አለችው። በኢየሩሳሌም ከተማ ውስጥ ትታወቃለች። ግን ከእሷ ውስጥ ሰባት አጋንንት ያወጣላት ማርያም የምትባል ከሁሉ ይልቅ ነፍሷ በቃ በዚህ መሲህ በዚህ ፍቅረኛዋ የተነደፈች ግን የጌታዋ ሞት የጌታዋ ስቅለት የጌታዋ ነገር ያንገበግባት ቀን ሌሊት የምታለቅስ ሴት ነበረች። ስለዚህ ከሳምንቱ በፊተኛው ቀን ገና ጌታ መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብሩ መጣች። ይገርማል። ሰዎች መፍጠን ሲገባቸው ከፊተኛ መጀመሪያ የተገኙ ሰዎች ያመኑ ሰዎች፣ እሷ ግን የኋለኛ ሴት ነች። ኋለኛ መጨረሻ የመጣች ናት። እሷ ግን ፈጥና መጣች፣ ወደ ጌታ መቃብር መጣች እና እዛ መጥታ ማልቀስ ነው ስራዋ። እየሮጠች ወደ ስምዖን ጴጥሮስ ኢየሱስ ይወደው ወደ ነበረው ተከፍቶ ስላየች ተፈንቅሎ ስላየች ደንጊያውን፣ ምክንያቱ ተንከባሎ ነበር መጀመሪያ ያየችው፣ ተዘግቶበት ነበር ያየችው። አሁን ግን ተፈንቅሎ አየችው። ከዛ በኋላ ጌታዬን ወስደውታል ጴጥሮስና ዮሐንስና ብላ እነሱን ሂዳ እንደጠራች እነሱ ደግሞ መጥተው ተመልሰው እንደገና ሂደው ልክ እንደሷ እንዳዩ ከዛ በኋላ ወደ ቤታቸው ሂደው እንደገና ገቡ። እሷ ግን አልገባችም፣ አሁንም አልገባችም። ይገርመኝ ምን አይነት ድፍረት ነው! ሰው መቃብር እንኳን በሀገራችን ላይ ሰው ይፈራል። ሰው በዛ መቆም እንኳ አይፈልግም። እንደገና በዛ አልፎ ለመሄድ እንኳ ይቀፈዋል። እሷ ግን የጌታ ነገር ስለገደዳት በቃ ያ ወዳጇ፣ ያ ፍቅረኛዋ፣ ያ ኃጢአቷን ይቅር ያለ፣ ያ የፈወሳት፣ ያ ከጠላቶቿ ነፃ ያወጣት ጌታ፣ ያ ኢየሱስ ክርስቶስ በመስቀል ላይ ወሰዱት፣ ያ የሰቀሉት፣ የደበደቡት፣ የገረፉት፣ የገደሉት ያ ኢየሱስ ክርስቶስን እስከ መጨረሻ ድረስ እነሆ በቃ ማየት ትፈልግ ነበር። ዓይኑን በዓይኗ ማየት ትፈልግ ነበር። ስለዚህ ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ይገርመኛል። አሁንም ማልቀስ ነው። አሁንም ማልቀስ ነው። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክቶች ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶ በነበረ ነፍሱን ለአባቱ ሰጠ። ክብር ለጌታ ይሁን። ከዛ በኋላ ወስደው እንደቀበሩት ባለፈው ጊዜ አይተናል እና ማቴዎስ ዮሴፍ ማቴዎስ የአርማትያስ ዮሴፍ እና እንደገና ደግሞ በሌሊት የመጣው ኒቆዲሞስ ሂደው እንደቀበሩት እዛ ሰው ባልተቀበረበት መቃብር በአትክልቱ ስፍራ እንደቀበሩት እናያለን። ባለፈው ጊዜ አይተን እና አሁን ሁለተኛው ግን የምንመለከተው አሁን ኢየሱስ ክርስቶስ ተቀብሯል። ግን አንድ ወዳጅ አለችው። በኢየሩሳሌም ከተማ ውስጥ ትታወቃለች። ግን ከእሷ ውስጥ ሰባት አጋንንት ያወጣላት ማርያም የምትባል ከሁሉ ይልቅ ነፍሷ በቃ በዚህ መሲህ በዚህ ፍቅረኛዋ የተነደፈች ግን የጌታዋ ሞት፣ የጌታዋ ስቅለት፣ የጌታዋ ነገር ያንገበግባት ቀን ሌሊት የምታለቅስ ሴት ነበረች። ስለዚህ ከሳምንቱ በፊተኛው ቀን ገና ጌታ መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብሩ መጣች። ይገርማል። ሰዎች መፍጠን ሲገባቸው ከፊተኛ መጀመሪያ የተገኙ ሰዎች ያመኑ ሰዎች፣ እሷ ግን የኋለኛ ሴት ነች። ኋለኛ መጨረሻ የመጣች ናት። እሷ ግን ፈጥና መጣች፣ ወደ ጌታ መቃብር መጣች እና እዛ መጥታ ማልቀስ ነው ስራዋ። እየሮጠች ወደ ስምዖን ጴጥሮስ ኢየሱስ ይወደው ወደ ነበረው ተከፍቶ ስላየች ተፈንቅሎ ስላየች ደንጊያውን፣ ምክንያቱ ተንከባሎ ነበር መጀመሪያ ያየችው፣ ተዘግቶበት ነበር ያየችው። አሁን ግን ተፈንቅሎ አየችው። ከዛ በኋላ ጌታዬን ወስደውታል፣ ጴጥሮስና ዮሐንስና ብላ እነሱን ሂዳ እንደጠራች እነሱ ደግሞ መጥተው ተመልሰው እንደገና ሂደው ልክ እንደሷ እንዳዩ ከዛ በኋላ ወደ ቤታቸው ሂደው እንደገና ገቡ። እሷ ግን አልገባችም፣ አሁንም አልገባችም። ይገርመኝ ምን አይነት ድፍረት ነው! ሰው መቃብር እንኳን በሀገራችን ላይ ሰው ይፈራል። ሰው በዛ መቆም እንኳ አይፈልግም። እንደገና በዛ አልፎ ለመሄድ እንኳ ይቀፈዋል። እሷ ግን የጌታ ነገር ስለገደዳት በቃ ያ ወዳጇ፣ ያ ፍቅረኛዋ፣ ያ ኃጢአቷን ይቅር ያለ፣ ያ የፈወሳት፣ ያ ከጠላቶቿ ነፃ ያወጣት ጌታ፣ ያ ኢየሱስ ክርስቶስ በመስቀል ላይ ወሰዱት፣ ያ የሰቀሉት፣ የደበደቡት፣ የገረፉት፣ የገደሉት ያ ኢየሱስ ክርስቶስን እስከ መጨረሻ ድረስ እነሆ በቃ ማየት ትፈልግ ነበር። ዓይኑን በዓይኗ ማየት ትፈልግ ነበር። ስለዚህ ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ይገርመኛል። አሁንም ማልቀስ ነው። አሁንም ማልቀስ ነው። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክቶች ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶ በነበረበት አንዱ በራስጌ ሌላው በግርጌ ተቀምጦ አየች። ይገርማል። ጴጥሮስና ዮሐንስ አመለጣቸው። ይሄን ትልቅ ራእይ ሳያዩ አይተው እንዲሁ ዝም ብለው ሄዱ ይላል። ግን እሷ ግን አየች። መላእክቶችን በራእይ አየች። በታችና በላይ ተቀምጠው ነበርና አየቻቸው ይላል። ከዛ በኋላ መላእክቶች እንደዚህ አንቺ ሴት ስለምን ታለቅሻለሽ አሏት ይላል። እርሷም ጌታዬ ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ይህም ብላ ወደ ኋላ ዞር ስትል ኢየሱስ ቆሞ አየችው። ሃሌሉያ! ማንን አየችው? ኢየሱስን አየችው። ኢየሱስ ይታያል። ኢየሱስ ክርስቶስ ከሙታን ተነስቶ ለማርያም ለመጀመሪያ ጊዜ ታያት። እቺ እውነተኛ የፍቅር ሴት ነች። እቺ እውነተኛ ፍቅር ያለባት፣ እቺ ታላቅ ዕዳ ያለባት፣ እቺ ታላቅ የሆነ ምሳሌ የምትሆን፣ እቺ እውነተኛ ምስክር የሆነች፣ እቺ የመጀመሪያ ራእይን ያየች፣ እቺ የመጀመሪያ የጌታን ድምፅ የሰማች፣ ከሙታን ከተነሳ በኋላ የመጀመሪያ ምስክር ያረጋት እውነተኛ ምስክር፣ እውነተኛ የእግዚአብሔር ጀግና። ሃሌሉያ! እነሆ ከነበሩት አባቶቻችን ሁሉ የበለጠ ትልቅ ክብር ያላት። ኋለኛው ጌታ ኢየሱስ ምን አለ? ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ አለ ጌታ ኢየሱስ። ስንት ከፊታቸው ስንት ዋጋ የከፈለላቸው፣ ያበላቸው፣ ያጠጣቸው፣ ስንት ታምራት ያደረገላቸው ነበሩ እኮ። ግን እነሱ ሁሉ አልመጡም፣ አልቀደሙም። ኢየሱስ ክርስቶስ ግን እችን ሴት በእውነት ምን አይነት ውለታ ቢያደርግላት ነው? እቺ ሴት ምን አይነት መንፈስ ቢኖራት ነው? ምን አይነት የፍቅር ዕዳ ቢኖራት ነው? እና ከእናቷ ይልቅ እና ከሌሎች ወንድሞቹ ወይም ከሌሎች ደቀ መዛሙርቶቹ ይልቅ፣ ከእህቶቹ ከወንድሞቹ ይልቅ እሷ አብልጣ ወደደችው። ሃሌሉያ! አብልጣ ስለወደደች ጌታን ደግሞ አየችው። ማየት ብቻ አይደለም ሰማችው። ማየት ብቻ አይደለም ጌታ ኢየሱስ ምስክር አረጋት። መስማት ብቻ አይደለም፣ ምስክር ብቻ ማድረግ አይደለም። ሃሌሉያ! እነሆ ሂደሽ ለወንድሞቼ ንገሪያቸው። እሷን ነው መልእክተኛ ያደረገው። እነሱ አይደለም መልእክተኛ የሆኑት። አሁን እሷ እውነተኛ ሐዋርያ ሆነች። የጌታ ስም የተባረከ ይሁን። ኢየሱስም ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሂደሽ እኔን ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታ እንዳየች ይህን እንዳላት ለደቀ መዛሙርቱ ነገረቻቸው። ይገርማል። ይሄ እንኳን ብትነግራቸው እንኳን አይሰሙም ወይም ደግሞ አያምኑም። ኢየሱስ ክርስቶስ ግን ከሙታን ተነስተዋል። የኢየሱስ ክርስቶስ ግን ኃጢአታችን ሽሯል። የኢየሱስ ክርስቶስ ግን ዲያብሎስን አሸንፏል። የኢየሱስ ክርስቶስ ሞትን አሸንፎ ገሎ ተነስተዋል። ይህን መጥታ ምስራች አበሰረች ይላል። ኢየሱስ ክርስቶስ ከሁሉ በላይ ነው። የኢየሱስ ክርስቶስ ከመቃብሩ የለም። የኢየሱስ ክርስቶስ ሕያው ነው አለቻቸው።
ያም ቀን ከእነርሱም በሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ተገለጠ። ሃሌሉያ! በሮች ተዘግተው እያለ ሃሌሉያ! ያን ሰውነት የሚያውቁት አይደለም። አሁን ግን ከትንሣኤ በኋላ ኢየሱስ ክርስቶስ ሕያው ሆኖ ኢየሱስ ክርስቶስ በተዘጉ በሮች ሰላም ለእናንተ ይሁን፣ የሰላም ንጉሥ ነውና የሰላም አለቃ ነውና መጀመሪያ ለሚያምኑት ለልጆቹ ሰላም ይሁን ይላል። ዛሬ ለአንቺ ሰላም፣ ለአንተ ሰላም ይልሃል ወንድሜ። ሰላም ይድረሳችሁ በጌታ በኢየሱስ ክርስቶስ። የእግዚአብሔር ሰላም በክርስቶስ ኢየሱስ ወደ እናንተ ይብዛ። ጌታ ስሙ የተባረከ ይሁን። ሰላም ለእናንተ ይሁን ባላቸው ጊዜ ይህም ብሎ እጆቹን ጎኖቹን አሳያቸው። ምክንያቱም የተደነቁት እሱ ነው። እሱ ላይ ነው ጥያቄያቸው። ያ በምስማር የተመታው እጆቹ፣ ያ በጦር የተወጋው ያን በቃ ጎኑ እሱን ማሳየት ነበረ። ከሙታን ከተነሳ በኋላ ፈጥኖ እሱን ነበር ያሳያቸው፣ እንዲያምኑት ነዋ። ምክንያቱም በዓይናቸው ሲያዩት በቃ ኢየሱስ ክርስቶስ አለቀ ብለው ነበረ። ኢየሱስ ክርስቶስ ግን ሕያው ነው፣ የእግዚአብሔር ልጅ። ደቀ መዛሙርቱን ጌታን ባዩ ጊዜ ደስ አላቸው። ወገኖቼ ወይ ጌታን ስናይ ወገኖቼ ደስ እንሰኛለን። ጌታን ስናይ ብቻ ነው ከሁሉ ካየናቸው ሁሉ በምድር ላይ የሚበልጥብን ኢየሱስን ስናይ ብቻ ነው። ከሁሉ በላይ የሚያረካ ከሁሉ በላይ የምንጠግበው ኢየሱስ ክርስቶስን በቅርብ እናየዋለን። አሜን ይባላል። የእግዚአብሔር ስም የተባረከ ይሁን። ከዛ በኋላ አብ እንደላከኝ አላቸው፣ እኔ ደግሞ እልካችኋለሁ። እነሆ ይህን ብሎ እፍ ያለባቸው መንፈስ ቅዱስ ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቅር ተብሎላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። ከዛ በኋላ ከ12ቱ አንዱ ማን አልነበረም? አንዱ ዲዲሞስ የሚባል አልነበረም። መጀመሪያ ያልነበረው ይሁዳ ነው። እሱ ጌታውን አሳልፎ ሰጥቶ ስለነበረ ከዛ በሱ cause ምክንያት ራሱን ሰቅሎ ገደለ። 11 ቀሩ። እንግዲህ ከ11ዱ አንዱ ደግሞ ዲዲሞስ ተስፋ ቆርጦ ሄዷል። ምክንያቱም ኢየሱስ ክርስቶስ ሲሰቅሉት ሲገርፉት ያነ ጌታ ከሙታን ይነሳል ብሎ አላመንም። ስለዚህ ያን ሁሉ አይቷል። በእጆቹ ላይ ምስማር ሲገባ፣ ጎኑ በጦር ሲወጋ፣ ያ ሁሉ ስቃይ ሲወርድበት ተፈጸመ ብሎ ሕይወቱን ሲሰጥ ተስፋ ቆርጧል። ይህ ሰው 3 ዓመት ተከተሎት ነበር፣ 3 ዓመት ተኩል ጌታን። ከዛ በኋላ ተስፋ ቆርጦ ነበረ የወጣው። ከዛ በኋላ እነሆ እሱ ባልነበረበት ጊዜ ጌታ ኢየሱስ ክርስቶስ ነበረ እነሆ የመጣውና ጌታን እኮ አይተነዋል። በተዘጉ በሮች እኮ መጣ። ያንን ደግሞ የሚገርምህ በእጆቹ ላይ ምስማር የገባበትን አየን፣ ዳሰስነው አሉት። እንደገና በጎኑ ደግሞ ያንን ጦር የገባበትን እሱን ደግሞ አየነው፣ በዓይናችን ያየነው። እመነን አሉት። አላምንም አለ። እኔ በፍጹም አላምናችሁም። የችንካሩ ምልክት በእጆቼ ካላየሁ፣ ጣቴን በችንካሩ ምልክት ካላገባው፣ እጆቼን በጎኑ ካላገባው አላምንም። ማየት ብቻ አይደለም ማምነው አለ፣ መዳሰስ አለብኝ አለ። ምክንያቱም ያ ሁሉ ያለፈበት ስቃይ በፍጹም ኢየሱስ ክርስቶስን ሕያው የሚያደርግ አልነበረም። ግን እግዚአብሔር ለእርሱ የሚሳነው የለም። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ይገለጽ ዘንድ ለእኛ ገለጠው ይላል ጴጥሮስ ሲሰብክ። ሃሌሉያ! ዛሬም ሕያው ትንሣኤ ጌታ አለን በመካከላችን፣ ሕያው የሆነ የሞትን የገደለ ሞትን ያሸነፈ የኃጢአታችን ቤዛ የሆነ የኢየሱስ ክርስቶስ ዛሬ ለሚሞተው ሰውነታችን ዛሬም በትንሣኤው ኃይል ሕይወት ይሰጠዋል። ዛሬ ታመማችሁ ጌታ ይፈውሳችኋል። የትንሣኤው ኃይል ወደ እናንተ ይመጣል። ዛሬ ታሪካችሁን ይለውጣል። ታማችኋል፣ ጌታ ይፈውሳችኋል። እነሆ በብዙ ነገር ውስጥ ታልፋላችሁ። ዛሬ የትንሣኤው ኃይል ወደ እናንተ በታምራት ወደ ቤታችሁ ይገባል። በኢየሱስ ክርስቶስ ስም ታምር ይሆንልሻል። ታምር ይሆንልሃል። በኢየሱስ ክርስቶስ ስም የታምራት አምላክ ነዋ። ሞትን አሸንፎ የተነሳ ከዛ በፊት አልነበረም። አሁን ግን ኢየሱስ ክርስቶስ የመጀመሪያ የሞት ከሙታን በኩር ሆኖ ተነሳ ይላል መጽሐፍ ቅዱስ ሲናገር። የሞትን ጣር አጥፍቶ እግዚአብሔር አስነሳው። እሱ ያስነሳው ኃይል ዛሬም በእኛ ውስጥ አለ፣ የትንሣኤው ኃይል። እሱም ደግሞ ለሚሞት ሰውነታችን ምን ያደርገዋል? ሕይወት ይሰጠዋል። ዛሬ የእግዚአብሔር ስም የተባረከ ይሁን። ከስምንተኛው ቀን በኋላ ደቀ መዛሙርቱ ደግሞ በውስጥ ነበሩ። ቶማስ ከእነሱ ጋር አልነበረም። ደጆች ተዘግተው ነበረ። አሁንም ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ከዚያ በኋላ ቶማስን ጣትህን ወደዚህ አምጣና እጅህን አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው ይላል። ይህ እዚህ ላይ ኢየሱስ ክርስቶስ እንግዲህ ሲናገሩ ሲነጋገሩ ከቶማስ ጋር ይሰማል፣ በመንፈስ ከእነሱ ጋር ስለነበረ። ስለዚህ በስምንተኛው ቀን ግን ጌታ ኢየሱስ መጣና መጀመሪያ ለቶማስ ነው የነገረው። ቶማስ ና አለው። አንተ የጠየቀው ጥያቄ ባለፈው ጊዜ ሰምቻለሁ። ስለዚህ ና አለው። Worship አደረገ፣ አመሰገነ፣ አመለከው። አንተ የኔ ጌታ ነህ፣ አንተ ሞትን ያሸነፍክ፣ አንተ አምላኬ ነህ፣ አንተ እውነትን መሲህ ነህ፣ አንተ እውነተኛ ያው አንተማ ዳሰኸኝ እኮ ነው ያመንከኝ። ይሄ ሁሉ የምትናገረው ቀላል ነው አለ።
ሰው እኮ አይቶማ ማመን ይችላል። ሳያዩ የሚያምኑ ግን ምንድናቸው? ብፁዓን ናቸው። እናንተ የተባረካችሁ ሳታዩ ያመናችሁ እህቶቼ ወንድሞቼ የተባረካችሁ ናችሁ በእግዚአብሔር። ይሄ ለዚህ እንኳን ያሸልማችኋል በመንግስተ ሰማያት። ኢየሱስ ክርስቶስን ሳናይ ነው የተከተልነው አይደል? የኢየሱስ ክርስቶስ ግን አንድ ቀን በክብር ይመጣል። ጌታ ኢየሱስ ክርስቶስ ለሐዋርያቶች እንደዚህ አላቸው። ሃሌሉያ! እናንተ እንዴት የተባረካችሁ ናችሁ አላቸው። ምክንያቱም እናንተ የምታያቸው ዓይኖች፣ እናንተ የምትሰሙት ጆሮዎች የተባረኩ ናቸው። ብዙ ነገስታትና ብዙ ነቢያቶች ይሄን research እያደረጉ መሲሁን ለማግኘት በእነሱ ዘመን መሲሁን ለማግኘት ታግለው ነበረ፣ ግን አላገኙትም። እናንተ ግን ብፁዓን ናችሁ አላቸው። ምዕራፍ 13 ላይ ማቴዎስ ወንጌል ምዕራፍ 13 ቁጥር 16 ለ17 ላይ ኢየሱስ እንደዚህ አላቸው ይላል። እናንተ ግን ዓይኖቻችሁ ስለሚያዩ ጆሮአችሁ ስለሚሰማ ብፁዓን ናችሁ። እውነት እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትን ሊሰሙ ተመኝተው አልሰሙም። እናንተ ምን አይነት የተባረካችሁ ናችሁ! እነ ሙሴ እንኳን ፈልገውት ነበር። እነ ኤልያስ እነ ኤልሳ ፈልገውት ነበር። እነ ዳዊት እነ ሳሙኤል እነ ዳንኤል ፈልገውት ነበረ። ብዙ ነገስታት አባቶች እነ አብርሃም እነ ይስሐቅ እነ ያዕቆብ እነሱ እኮ ጥላውን ነው፣ እነሱ እኮ ድምፁን የሰሙት። ግን እውነተኛ መሲሁን በእጃችሁ ገብቶላችሁ አሁን እየሰማችሁት እየተማራችሁ ከእግሩ ስር ያላችሁ የተባረካችሁ ናቸው አላቸው። ከሙታን ከተነሳ በኋላ ግን እነዚህ ሰዎች ግን ሌላ ሰው ሆኑ። ክብር ለጌታ ይሁን። ከዛ በኋላ ፈርተው ነበር ይላል። ያ ፍርሃታቸውን ሁሉ ያስረሳ ያ የትንሣኤው መንፈስ ነው። ዛሬም ፍርሃትሽን ፍርሃትህን ካንተ የሚያባርር የትንሣኤው ኃይል አለ። ዛሬ በዚህ መንፈስ እንጸልያለን። ከዛም ደግሞ ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርት ፊት አደረገ ካለ በኋላ ነገር ግን ኢየሱስ ክርስቶስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት የሆንላችሁ ዘንድ ይህ ተጽፏል። ዛሬ ለማታምኑ ኢየሱስ ክርስቶስ ሕያው ነው። ኢየሱስ ክርስቶስ እውነተኛ መሲህ ነው። ኢየሱስ ክርስቶስ ሃሌሉያ የሕያው እግዚአብሔር ልጅ ነው። እሱም ብታምኑት አምናችሁ ደግሞ በስሙ የኃጢአት ስርየት ታገኛላችሁ። መጽሐፍትም እንደዛ ይላል። በስሙ የኃጢአት ስርየት እንደሚቀበሉ እነሆ ነቢያቶች ሁሉ ይመሰክራሉ። ሃሌሉያ። በእርሱ የሚያምን አያፍርም። በእሱ የሚያምን ይድናል። በእሱ የሚያምን ደግሞ እነሆ አይፈረድበትም። እግዚአብሔር ሃሌሉያ በልጁ በሚያምን ሰው እግዚአብሔር አብ ያትምበታል። የእግዚአብሔር ልጅ ወራሽ እንዲሆን ያትምበታል። የእግዚአብሔር ስም የተባረከ ይሁን። ዛሬ ወገኖቼ እግዚአብሔር ስለመጣ በቃሉ እናመሰግናለን። ይሄ ቃል እግዚአብሔር ወገኖቼ ይሰራችኋል። ይሄ ቃል ዛሬ የሰማችሁ የትንሣኤው ኃይል ዛሬ ህይወታችሁን ይለውጠዋል። ዛሬ ወገኖቼ ሐዋርያቶችን የለወጠ፣ ታሪካቸውን የለወጠ፣ አገልግሎታቸውን የለወጠ የትንሣኤው ኃይል ነው። የትንሣኤው መንፈስ ዛሬም በእኔና በእናንተ ላይ ይሰራል። እነሆ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ እነሆ ወደ ሰማያት ካረገ 2000 ዓመት ሆኖታል። ዛሬም ሕያው ነው። ዛሬም ትኩስ ነው። ሃሌሉያ! ዛሬም ደሙ ትኩስ ነው። ዛሬም መንፈሱ ሕያው ነው። ዛሬም ኢየሱስ ክርስቶስ በመካከላችሁ አለ። ዛሬ ይፈውሳችኋል። እህቶቼና ወንድሞቼ ችግር አለባችሁ፣ የተለያየ ጥያቄ አለባችሁ፣ የተለያየ ቀንበር አለባችሁ፣ የተለያየ እንቆቅልሽ አለባችሁ። ኢየሱስ ክርስቶስ ከሰለሞን ይበልጣል። እንቆቅልሽን ሊፈታ ዛሬ ነው መጥቷል። ሃሌሉያ! እጃችሁን ዘርጉ፣ ጸልይላችኋለሁ። ጌታ ሆይ እንጸልያለን። በጌታ በኢየሱስ ክርስቶስም ይሄ ቃል ጌታ ሆይ ዛሬ ፈውስ እንዲሆንላቸው ለእህቶቼ ለወንድሞቼ በኢየሱስም በታመሙት ላይ እነሆ ቀኝ እጃቸውን ይጭናሉ። በኢየሱስ ክርስቶስም ይፈወሱ። ማንኛውም ራስ ምታት፣ ማንኛውም የሆድ ቁርጠት፣ ማንኛውም ጌታ ሆይ ውስጣቸውን የሚቋቋማቸው ማንኛውም ሁሉ ነፃ ይወጡ ዘንድ በጌታ በኢየሱስ ስም እጸልያለሁ። ከትንሣኤው ኃይልና ጉልበት የተነሳ ፍርሃት በኢየሱስ ስም እነሆ divorce፣ የአመፅ መንፈስ ሁሉ ሰብራለሁ። ማንኛውም ርኩሰት፣ አመፅ ሁሉ ከእህቶቼ ከወንድሞቼ ዙሪያ የሚከባቸው ማንኛውም ጨለማ ይነሳ። የፍርሃት መንፈስ በኢየሱስ ክርስቶስም ልቀቅ እህቴን ወንድሜን በኢየሱስ ክርስቶስ በትንሣኤው ኃይልና ጉልበት ዛሬም በናዝሬቱ በኢየሱስ ክርስቶስም የትንሣኤው ኃይል በእህቶቼ በወንድሞቼ ላይ ይግባ። እግዚአብሔር ቤታቸው ይፈወስ። እነሆ እህቶቼ ወንድሞቼ ነፃ ይውጡ። የሚቋቋማቸው ጉልበትና ኃይል ጉልበቱ ለቆ ይሄድ። ግንባራቸው በኢየሱስ ደም ረጫው፣ ሰውነታቸው በኢየሱስ ደም ረጫው። ከዚህ ቀን ጀምሮ እግዚአብሔር በትንሣኤው ኃይል እንዲወጡ እንዲገቡ ጸልያለሁ። እነሆ ሳያዩ የሚያምኑ ብፁዓን ናቸው ተብሎ ጽፏል። ዛሬ ዓይኖቻቸውን ክፈት፣ የብዙዎችን ዓይን አብራ። እነሆ አንተ ከእነሱ ጋር ሁን። ስለሰማን ተባረክ። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ከሙታን ተነስቷል። ዛሬም ሕያው ጌታ ከአንተ ጋር አለ ወንድሜ፣ አጠገብህ አለ። አይጥልም፣ አይተውህም። እሱ እስከ ፍጻሜው ድረስ ከአንተ ጋር ይሆናል። እስከ ዓለም ፍጻሜ ሁል ጊዜ እኔ ከእናንተ ጋር ነኝ፣ አልጥላችሁም፣ አልተዋችሁም ያለን የታመነ ነው። እግዚአብሔር ባርካችሁ። ጌታ ከእናንተ ጋር ይሁን። ሰላም ሁኑ፣ ሰላም ሁኑ።